ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎችም መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰሰው እንደሆነ ድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየህ ማን ዳሰሰኝ ትላለህን? አሉት። ይህንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሽ አላት። ይህ የእግዚአብሔር ቃል ነው።
እግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ደግሞ እንደገና ጤና፣ ሕይወትን፣ ሰላምን ሰጥቶ እንዲህ ባለ መልኩ የእግዚአብሔርን ቃል እንድንነጋገር፣ እንድንተያይ፣ በእርሱ ፊት እንድንሆን፣ ከእግዚአብሔር አፍ የሚወጣውንም ነገር እንድንሰማ፣ በዛም የምንኖርበትንና የምንለማመድበትን፣ የምንሸጋገርበትን፣ ካለንበት ከተለያየ ሁኔታ ውስጥ የሚያወጣንን የእግዚአብሔርን ቃል የምንሰማበት ጊዜ ነው። ይህንን እድል ማግኘት መታደል ነው። ሰው ለብዙ ነገር ይሰበሰባል። ብዙ ነገር ለማድረግ ይሰበሰባል። ለክፋት ይሰበሰባል። ለተለያየ ነገር ይሰበሰባል። ለተራ ነገር ይሰበሰባል። ረብ ለሌለው ነገር ይሰበሰባል። ለመጮህ ይሰበሰባል። ለመጯጯህ ይሰበሰባል። ያለ መፍትሄ ይሰበሰባል። በጥላቻ ይሰበሰባል። ለመነታረክ ይሰበሰባል። የእግዚአብሔር ጉባኤ ግን ለየት የሚያደርገው፣ ትልቁ እግዚአብሔር የሚሰበስበው ጉባኤ ለየት የሚያደርገው የእግዚአብሔር መገኘት ነው። እግዚአብሔር በዚህ ስፍራ አለ። ስንቶቻችሁ ዳዊት እንዳለው እግዚአብሔር የሚናገረውን እርሱን ብቻ እሰማለሁ ብላችሁ በማለዳ መጥታችሁ እንደሆነ አላውቅም። እግዚአብሔር ይናገራል። አሜን። ዛሬ ከእናንተ ጋር የምከፋፈለው እግዚአብሔር በልቤ ያስቀመጠው ክፍል የሚገኘው በዚህ በማርቆስ ምዕራፍ 5 ከቁጥር 25 ጀምሮ ባለው ክፍል ነው። በኢየሱስ ሁሉ አዲስ በሚል ርዕስ ነው የምንነጋገረው። እውነት ነው። እሱ ሁሉን አዲስ ያደርጋል። አሜን። የሰው ነገር ነው ሰውን ለጊዜው የሚሆን ነገር patch ማድረግ። እግዚአብሔር እንደዛ አይደለም። ጌታ ሲሰራ በሰው ሕይወት ውስጥ እንደዛ አይደለም። ሁሉን አዲስ ያደርጋል። ሁሉን ደህና ያደርጋል። አላውቅም በምን አይነት ሁኔታ ውስጥ እንዳላችሁ፣ እናንተና እግዚአብሔር የምትነጋገሩት ምን ነገር እንደሆነ፣ በእግዚአብሔር ፊት በጸሎት የምትፈልጉት ምን እንደሆነ አላውቅም። ለረጅም ጊዜም የምታነቡበትና ብዙ የምትፈልጉት ነገር ምን እንደሆነ አላውቅም። ሁሉ ግን ደህና ይሆናል። ሁሉን አዲስ ያደርጋል። ብቻ ማን ይሁን? ኢየሱስ ይሁን። ኢየሱስ ይሁን እንጂ ሁሉ ደህና ይሆናል። እግዚአብሔር አምላካችን የተመሰገነ ይሁን። ይህ ክፍል፣ ይህ ከቁጥር 25 እስከ 34 ያለው ቅድም ሲነበብ የሰማነው ክፍልና ታሪክ በሁለት የሚገርሙ የእግዚአብሔር ልጅ የማዳን ኃይል የፈውሱ በረከት የደረሰላቸው ሁለት ታሪኮች፣ ሁለት ግለሰቦች፣ በእነዚህ ሁለት እውነታዎች ውስጥ የሚገኝ የተጠቀሰ ክፍል። ምዕራፍ 5 ሲጀምር ከመጀመሪያው ከቁጥር 1 ከፍ ብላችሁ ስትመለከቱ፣ ምናልባት አዲሱን ትርጉም ስለሆነ የማየው የቃላት ድንገት ልዩነት ብትሰሙ ግር እንዳይላችሁ፣ ግን ባላችሁ መጽሐፍ ልትከተሉኝ ትችላላችሁ። ምዕራፍ 5 ሲጀምር ጌርጌሶን በሚባል ሀገር ለሰው ያስቸገረ፣ እንዳውም ማርቆስ ሲነግረን በሰንሰለት ማንም ሊያስረው በማይችል፣ ያውም በኃይለኛ እርኩስ መንፈስ የተያዘ ሰው፣ ኑሮው ከሙታን ጋር በመቃብር የሆነ፣ ከሰው ተገልሎ፣ ከሰው ተለይቶ፣ ከህብረተሰቡ ርቆ በጨለማው ገዢ በሰይጣን እስራት፣ ማርቆስ clearly ይነግረናል። ኃይለኛ እርኩስ መንፈስ ያደረበት ሰው። ይህ ሰው በውስጡ ያለው መንፈስ ክፉ ነው፣ ኃይለኛ ነው። ይህ ክፉ ኃይለኛ መንፈስ ደግሞ ከሰው ሁሉ አርቆታል፣ ከሰውም ጎዳና አውጥቶታል።
ኑሮውንም በመቃብር አድርጎታል። ሰውየው እኮ አልሞተም። ሰይጣን ክፉ ነው ወገኖች፣ ሰይጣን ክፉ ነው። ሰውየው እኮ ገና በህይወት አለ፣ ግን ኑሮ በመቃብር ከመቃብር ከሞት ከሙታን ጋር በመቃብርና በተራራ ሌሊትና ቀን ይጮህ ነበር፣ ሰውነቱንም በድንጋይ ይቧጭር ነበረ ብሎ ይነግረናል። ማርቆስ ሉቃስም ሲነግሩን ይህን ታሪክ he has been possessed for a very long time፣ ድንገት ተይዞ ከክርስቶስ ጋር የተገናኘ፣ ድንገት ተይዞ በርኩስ መንፈስ የምንሰማው ነገር ሳይሆን የዚህ ሰው ህይወትና ኑሮ ለረጅም ዘመናት በእንዲህ ያለ ሁኔታ ነበረ ነው የሚሉ። ሉቃስ 8 ይህንን ታሪክ በተመሳሳይ መልኩ የጻፈው ሉቃስ 8 ቁጥር 27 ላይ ስትመለከቱ ለብዙ ዘመን ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበረ። እንደ ሰይጣን አፈናቃይ የለም ወገኖች። እንደ ሰይጣን ከሰውነት ጎዳና ከሰውም ደረጃ ዝቅ የሚያደርግና የሚያዋርድ የለም። ሰይጣን ክፉ ነው ወገኖች። ይሄ ሰው ብቻውን አልነበረም። ቁጥር 6 እና 7 ስትመለከቱ ጌታችን ኢየሱስ ክርስቶስን ባየ ጊዜ ሮጦ ሰገደለት። አላውቅም እንዴት እንዳወቀው። ይህ ሰው ተገልሎ በመቃብር እንደነበር ኑሮ ለረጅም ዘመን ግን እናውቃለን። አላውቅም እንዴት እንዳወቀው። ይህ ሰው ኑሮ በመቃብር ነው የተያዘው፣ በክፉ መንፈስ ነው። እርግጠኛ ነኝ ምናልባትም ጌታችንን በአካል አይቶትም አውቆትም ላይሆን ይችላል። ግን በሱ ውስጥ ያለው የያዘው መንፈስ ግን ኢየሱስን አውቆታል። ማንም ከእርሱ ፊት ሊሰወር አይችልም። ብርቱ በመጣ ጊዜ፣ እውነተኛው በመጣ ጊዜ፣ የእግዚአብሔር ልጅ በተገለጠ ጊዜ ኢየሱስን ከሩቅ ሲያይ ሮጦ ሰገደለት። ወገኖች፣ ማንም ሊቀርበው አይችልም ነበር። ይህ ሰው ማንም ሊይዘው አይችልም ነበር። ማንም ሊያስረው አይችልም ነበር። ክፉ መንፈስም ብዙ ዘመን ሉቃስ 8 ቁጥር 29 ላይ ስትመለከቱ ይዞት ነበር። ለሰው ያስቸገረ ነው ይሄ ሰው። ነገር ግን ይህ ሰው ስለ ኢየሱስ አይስማ እንጂ ኢየሱስ ከዘመናት መከራው እንዲያወጣው፣ ከዘመናት እስራቱ እንዲፈታው ሊጠራው አይቻል እንጂ በውስጡ ያለው ለዘመናት ያሰረው፣ ከሰውነት ያጎደለው፣ ከቤተሰብ ከኑሮ ከህብረተሰብ ያራቀው አጋንንት ግን ያ ክፉ ኃይለኛ የተባለው ግን ኃይለኛውን እውነተኛውን ኃይለኛ ፊት ለፊት ሲያይ አወቀው አወቀው። ወገኖቼ፣ የሁሉ የበላይ ጌታ ብቻ ነው። የሁሉ የበላይ ጌታ ነው። የሁሉ የበላይ ጌታ ነው። አሜን። የብርቱዎች ብርቱ፣ ከአለቆች ከስልጣናት በሰማይም በምድርም ካለው የትኛውም ብርቱ ከፍ ያለው እሱ ኢየሱስ ብቻ ነው። ሁሉ የሚንበረከክለት በመጣ ጊዜ መቆም አልቻለም። ወገኖቼ፣ የእግዚአብሔር ልጅ የተገለጠው፣ የእግዚአብሔር ልጅ የመጣው የዲያብሎስን ስራ ሊያፈርስ ነው። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ብቻውን ነፃ ያወጣል። ኢየሱስ ብቻውን ሁሉን ደህና ያደርጋል። ኢየሱስ ነፃ አውጪ ነው። ሰይጣን ግን አፈናቃይ ነው። እንደ ሰይጣን አቆርቋዥም ከሰውነት ጎዳናም የሚያወጣ ምንም ነገር የለም። ኢየሱስ ግን ነፃ ያወጣል። አይገርማችሁም ወገኖቼ? ሰይጣን ሰውን ከሰው ተራ አውጥቶ ከሰው በታች አድርጎ እንደ እንስሳ በሰንሰለት እጅና እግሩ ታስሮ ከሰው በታች ከሰው ተለይቶ ያኖራል። ወገኖቼ፣ ኢየሱስ ብቻ ነፃ አውጪ ነው። እርሱ ነፃ ያወጣውን ደግሞ ማንም ባሪያ ሊያደርገው አይችልም። የእግዚአብሔር ስም የተመሰገነ። If the Son sets you free, you are free indeed. እሱ ነፃ ካወጣችሁ፣ እሱ ነፃ ብሎ ካላችሁ ማንም ሊያስራችሁ አይችልም። የማንም ባሪያ ልትሆኑ አትችሉም። የእግዚአብሔር ስም የተመሰገነ ይሁን። ወገኖች፣ እንድትበረቱ እፈልጋለሁ። በዚህ በእግዚአብሔር ቃል እንድትደፋፈሩ እፈልጋለሁ። በዚህ የእግዚአብሔር ቃል ኢየሱስ ነፃ ያወጣውን ማንም ሊገዛው አይችልም። ማንም ማለት ማንም ነው።
ይህ ነፃነት ግን በክርስቶስ የሚገኘው ነፃነት it's not cheap ወገኖች፣ it's not። ለዚህ ነው ጳውሎስ ሲነግረን በገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ምን ብሎናል? ነፃ አውጥቶናል። እንግዲህ ጸንታችሁ ምን በሉ? ቁሙ። እንደገና በባርነት ቀንበር አትያዙ። ኢየሱስ ይህን ሰው ከዘመናት እስራቱ ፈታው። ኢየሱስ ይፈታል። ሃሌሉያ! ኢየሱስ ይፈታል። ኢየሱስ ነፃ ያወጣል። ኢየሱስ ደህና ያደርጋል። አላውቅም እናንተ ምን እንደተያያዛችሁ፣ ኢየሱስ ግን ይፈታል፣ ይፈታል። ነፃ የሚያደርግ ጌታ፣ ታሪክን የሚለውጥ ጌታ፣ ሁሉን አዲስ የሚያደርግ ጌታ። ወገኖቼ በዚህ እውነት እንድትበረታቱ፣ በዚህ ተስፋ እንድትደሰቱና እንድታርፉ በዚህ ማለዳ ላበረታታችሁ እፈልጋለሁ። ኢየሱስ የደረሰለት ሰው ምስጉን ነው ወገኖቼ። ይህ ሰው ከሰው ተለይቶ በመቃብር ይኖር ነበር። ማን ዞር ብሎ አየው? ኢየሱስ የደረሰለት ሰው ግን ምስጉን ነው። ኢየሱስ ሲደርስለት በቃ ነፃ ወጣ። የዘመናት ታሪክ አብቅቶ አዲስ ምዕራፍ ጀመረ። ኢየሱስ እንዲህ ነው በሰው ሕይወት የሚሰራው። እንዳውም ሉቃስ ሲነግረን ኢየሱስ ያደረገለትን እየሰበከ በአስሩም የግሪክ ከተሞች ይዞር ነበረ። ምን እያለ? ኢየሱስ ያደረገለትን እየሰበከ። ወገኖች ጌታም እኮ ያዘዘው ይህንን ነው። ሉቃስ 8 ላይ ስትሄዳችሁ ስትመለከቱ ይህንን ታሪክ የጻፈው በተመሳሳይ ወደ ቤተሰቦች ተመልሰህ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ተናገር። የወንጌል ስርጭት is not complicated. It is simply sharing Jesus. It is simply sharing what የእግዚአብሔር ድንቅ ነገር በሕይወታችሁ እንደሆነ ኢየሱስ እንዲህ ነው ብሎ መናገር። ምንም አይነት ድራማ አያስፈልገውም። እኛ ነን በጣም complicated የምናደርገው። The message is powerful, but it's simple. It's clearly simple. The Great Commission is not complicated. It is simply sharing Jesus. ወገኖች እሱን ስታስተዋውቁ፣ እሱን ስታገናኙ፣ እሱን ስታያይዙ የሚቀረው ስራ የእሱ ስራ ነው። እኛ አይደለንም የምንሰራው። ያኔ ነው እኛ የምንደክመው። ይሄ ሰው እየዞረ በአስሩም ከተሞች ጌታ ያደረገለት ምንድነው? ጌታ ያደረገለት ጌታ ሰው አደረገኝ፣ ጌታ ከመቃብር ኑሮ አወጣኝ፣ ጌታ ፈታኝ፣ ጌታ ነካኝ፣ ጌታ ደህና አደረገኝ ነው። ይሄ ነው እኮ። It's so simple። ማንም ሊክደው የማይችለው ደግሞ የሚታይ እውነት በህይወቱ ሆኗል። ይሄ ድንቅ ነው። ይሄንን ምን በል ንገር ወገኖች። ከመቃብር ወደ አስሩ ከተሞች የ evangelism ስራ ውስጥ ነው የገባው ሰውዬው complete። እግዚአብሔር ሲነካ ወደ አዲስ ምዕራፍ ነው፣ ወደ አዲስ ምዕራፍ ነው። አሜን።
አሜን።
ነገር ግን በዚህ ሰው በተሰራው ታላቅ ነገር የከተማው ህዝብ ግን ደስተኛ ነበር። ኢየሱስ ስለዚህ ከከተማው መውጣት ነበረበት። እግዚአብሔር ታላቅ ነገር ጀመረ ማለት ሁሉም ሰው በዚህ ደስተኛ ይሆናል ማለት አይደለም። እግዚአብሔር በእናንተ መስራት ሲጀምር don't expect everybody will be happy። በጣም ሞኝነት ነው። ብዙ የሚገዳደር ነገር ይወጣል። ምክንያቱም ለአንዳንዶቻችን የእግዚአብሔር በህይወታችን መስራት ለሌሎች በጣም ችግር የሚሆንበት ጊዜ አለ። Your divine visitation may be an interruption for some. እንደፈለጉት፣ እንደፈቀዱት፣ እንደወደዱት፣ እንደበፊቱ ሊሆኑ የማይችሉት እውነት ጋር ስለሚገናኙ እግዚአብሔር ጎበኛችሁ ማለትም impact ኡ ለእናንተ ብቻ አይደለም፣ በዙሪያችሁ ያለውን ሁሉ ይነካል።
አሜን።
ሰውም ሆነ ነገርም ሆነ ችግርም ሆነ ምንም ሆነ ምን እናንተን ያገኛችሁ ዙሪያችሁንም ያገኛል። ያን ጊዜ expect አድርጉ ሊመጣ ያለውን ነገር፣ ግን don't expect everybody will be happy። ስለዚህ ኢየሱስ ክርስቶስ for whatever reason በእነዚህ ሰዎች ልብና ሕይወት ውስጥ ከከተማቸው እንዲሄድ እንዳውም ለመኑት ለመኑት፣ ጌታ ጌታ ውጣልን፣ በቃ it's too much።
እኛ ይሄ የምንሰራው ቢዝነሳችን፣ ይሄ የምናደርገው ኑሯችን፣ ይሄ የተመቸን ነገር ለኛ ይሄ ይሻላል። አሁን አንተ ደህና ማድረግ ስትጀምር፣ አንተ አሁን መስራት ስትጀምር ለኛ የማይመች ነገር ልትፈጥር ነው። ስለዚህ እባክህን ውጣልን። የሚገርማችሁ ነገር ልብ ብላችሁ ስታጠኑት ይህን ክፍል እነዚህ ከከተማቸው እንዲወጣ የለመኑት ሰዎች እንደለመኑት ሁሉ ሌሎች ደግሞ ወደ ከተማቸው ሊገናኙት ተሰብስቦ የሚጠብቁት ደግሞ ከባህር ማዶ ሰዎች ነው። ሉቃስ ብዙ ሕዝብ ምን አሉት ይለናል፣ ተቀበሉት። አይገርምም? ብዙ ሕዝብ ውጣልን ብለው ለመኑት፣ ሌሎች ደግሞ ተቀበሉት። People may accept you for the same reason that others reject you. For the same reason ሌሎች accept ያደረጉትን ነገር for the same reason ሌሎች reject ሊያደርጓችሁ ይችላል። It's true. ግን ጌታ ምንድን ነው ያለው በዮሐንስ 18:15? ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። የወንጌል ስራ so simple. Don't expect እግዚአብሔር በህይወታችሁ የሚሰራው ነገር ሲጀምር ከጎናችሁ፣ ከጎረቤታችሁ፣ አብሯችሁ ካለው እንኳን የሚጀምር ብዙ ነገር አለ። ስለዚህ ኢየሱስ ክርስቶስ ብዙ ሰዎች ይጠብቁት ነበርና ወደ እነርሱ ሄደ። ብዙ ህዝብ ተቀበሉ። ግን በዛ ልጁ በሞት አፋፍ ላይ የነበረች አንድ የምኩራብ አለቃ መጥቶ ልጄ ልትሞት ቀርባለችና እባክህ መጥተህ እጅህን ጫንባት ብሎ አጥብቆ ለመነ። ወገኖቼ ለጌታ ችግር በመቃብር ያሰራችሁ ይሁን፣ ከስፍራችሁ ከቦታችሁ ያላቀቃችሁ ይሁን፣ እንደ ኢዮርያስም በሰው የተከበራችሁ በዝና በስልጣን በገንዘብ ከፍ ያላችሁ ሁኑ፣ ምንም አይነት ሰዎች ሁኑ፣ ዝቅ ያላችሁ ሰዎች ሁኑ፣ ከፍ ያላችሁ ሰዎች ሁኑ፣ በሰው ዓይን ጌታ ማንንም ፊት አይቶ አያደላም። አሜን። የማንንም ፊት አይቶ አያደላም። ይህን ሰው በመቃብር ሲያገኘው ሰው ሁሉ ሊቀርበው የማይችል ነበር። ኢየሱስ ክርስቶስ ግን አገኘው፣ ነፃ አወጣው። ደግሞ ይሄ የከበረ ሰው መጥቶ እባክህ ልጄን ዳስስልኝ፣ እባክህ ልጄን ፈውስልኝ ሲለው ደግሞ ከእሱ ጋር ተነስቶ ሄደ። የእግዚአብሔርን ስራ ለመስራት በምታደርጉት ነገር ሰዎች እያንዳንዱ እርምጃችሁን approve ያደርጉታል ማለት አይደለም። አንዳንዱን ነገር ይሄን ፈልጎ ነው፣ ይሄን አስቦ ነው፣ ለዚህ ብሎ ነው። Imagine እነዚህ ሰዎች ተቀበሉት እንጂ በእነዚህ ልብ ህይወት ውስጥ ያለውን ሐሳብ ኦ አሁን ደግሞ ይህንን የምኩራብ አለቃ ባለገንዘብ ደግሞ አገኘው። ዝና መጥፎ ነው። ሰው ህይወት ውስጥ ጥያቄ ይፈጥርባችኋል። ግን ምንም አይነት ሰዎች ሁኑ ጌታ ፊትን አይተው አይደለም። እርሱ የሚያየው ልባችን በምን መልኩ ነው የተገለጠ ነው? ምን ይዘን ነው እሱ ፊት የመጣ ነው? የልብን የሚያይ አምላክ የዚህ ሰው ጭንቀትን አይቶታል። በቤት ያስቀመጠውን ችግር አይቶታል። እባክህ ድረስልኝ ሲለው አብሮት ሄደ። ወገኖች ምንም አይነት ሰው ሁኑ፣ የቱንም ያህል ስልጣን ይኑራችሁ፣ የፈለገው አይነት ነገር ይኑራችሁ፣ አንድ እውነት ግን ልንገራችሁ፣ ኢየሱስ ብቻ የሚፈታው ችግር አለ በሕይወታችሁ። I can tell you ገንዘባችሁ የማይፈታው፣ ዝምድናችሁ መልስ የማይሆን፣ ወገን አለኝ የምትሉት ነገር ሁሉ የማይደርስለት ኢየሱስ ብቻ መልስ የሚሆነው ችግር ግን በሰው ህይወት ውስጥ አለ። ይህ ሰው ወደ ኢየሱስ መጣ። ወደ ኢየሱስ መጣ። ኢየሱስም ከእርሱ ጋር ተነስቶ ሄደ። ግን የሚገርመው ነገር ይህን ሰው አጅበው የመጡት ኢየሱስን ሲጠብቁ ተሰብስበው የነበሩት ብቻ ብዙ ሰው እየተጋፉት ኢየሱስን ከበው አጅበውት ሲሄዱ አንድ ነገር ሆነ። ዛሬ የምናየው በእነዚህ ሁለት እውነታዎች በኋላ አንድ ነገር ሆነ። ለ12 ዓመት ደም ይፈሳት የነበረች ሴት፣ ለ12 ዓመት ይህችን ሴት በስም አናቃትም፣ በስም አልተጠቀሰችም። ነገር ግን 12 ዓመት በደም መፍሰስ ትሰቃይ ነበር። 12 ዓመት ወገኖች፣ ኑሮዋ ስቃይ ነው። የምታውቀው ነገር ስቃይ ነው። ሲነጋ ስቃይ ነው። ሲመሽ ስቃይ ነው።
ስቃይ ምግብ ሆኗት፣ ኑሮ ሆኗት 12 ዓመት ትኖር ነበር። ቁጥር 26 ላይ ማርቆስ ሲነግረን፣ በዚሁ በማርቆስ ምዕራፍ 5 ላይ፣ ብዙ ባለመድኃኒተኞችን አይታለች፣ ብዙ ገንዘቧንም ከስራለች፣ ባሰባት እንጂ ምንም 12 ዓመት። Can you imagine this? 12 ዓመት መፍትሄ በሌለው ችግር፣ በደም መፍሰስ። ወገኖቼ፣ የገጠማት ስቃይ፣ ያለባት ችግር፣ ለ12 ዓመት ተጣብቋት ያለው ችግር ውስጧን ብቻ ሳይሆን ኪሷንም ባዶ ያደረገባት ሰው ነበር። ወገኖቼ፣ ችግር ክፉ ነው። ችግር ክፉ ነው። ችግር ብዙ ፊት ያሳያል አይደለም? እውነት ውሸት? ችግር ከማትፈልጉት በር አቁሞ ያስኳኳችኋል። ችግር በህልምም በውንም አደርገዋለሁ ብላችሁ ያላሰባችሁበትን ነገር እንድታደርጉ ያስገድዳችሁ። ችግር ክፉ ነው ወገኖች። 12 ዓመት፣ 12 ዓመት የደም መፍሰስ መንስኤዋን ብዙ ሰዎች ብዙ ነገር ይላሉ። እኔ ወደዛ ውስጥ አልገባም። ነገር ግን one thing we know, she had this serious issue. ማርቆስም ሲነግረን ባለመድኃኒተኞች ሐኪሞች ሞከሩ፣ በገንዘብም ተሞከረ። አለ የተባለ መድኃኒተኛ ሁሉ የሙከራ ቦታው አድርጓት ቀረ እንጂ እሷ ምንም አልሆነችም፣ ምንም አልጠቀማትም። እንዳውም the Greek verb የሚፈሳት፣ ደም የሚፈሳት ብሎ የሚገልጸው ነገር it shows like a continual flow of blood. Can you imagine continuously 12 ዓመት? She was probably weak physically አይደለም? ሰው እኮ ተውት መሸማቀቁ፣ ተውት ከሰው መገለሉ፣ ተው እንደዚህ አይነት አስቸጋሪ አስጨናቂ ህመም ውስጥ መሆናችሁ። ወገኖች፣ ደም ከውስጡ ወጥቶ ያለቀ ሰው ድንገት አይታችሁ አጋጥሟችሁ ያውቃል? እያለቀ ሲመጣ ወገኖች፣ ኦክሲጅን በሰውነት ውስጥ መዘዋወር ስለማይችል በበቂ ሁኔታ ሰው በትክክል መተንፈስ እንኳን አይችልም። ሰውነቱ ይገረጣል፣ አቅም አይኖረውም፣ ለበሽታ ይዳረጋል። እንዲህ ባለ በደም መፍሰስ በሽታ ውስጥ ያለ ሰው በቀላሉ ለበሽታ ስለሚጋለጥ ሊሞትም ይችላል። በሽታው ሊገለው ይችላል። Imagine ይቺ ሴት 12 ዓመት በማይድን የደም በሽታ ትሰቃይ ነው። 12 ዓመት። And not only physically but financially she was broke. ገንዘቧን ሁሉ ከስራለች። የባህል ሞክራ ይሆን አላውቅም። ዘመናዊ ሕክምና ሞክራ ይሆን አላውቅም። ግን የሞከረችው ነገር ሁሉ ምን አላል? አልሰራም፣ አልጠቀማትም። እሷና ህመሟ እንዳሉ ናቸው። እሷና ስቃዩዋ እንዳሉ ናቸው። ቀደም ብዬ ነገርኳችሁ፣ ትዝ ይላችኋል። ምንም አይነት ገንዘብ ይኑራችሁ፣ ምንም አይነት connection ይኑራችሁ፣ ምንም አይነት ብልሃት ጥበብ ይኑራችሁ፣ ኢየሱስ ብቻ የሚፈታው ችግር አለ። ኢየሱስ ብቻ ሲነካው ደህና የሚሆን ችግር አለ። ገንዘብ ኖረ አልኖረ፣ ሰው ኖረ አልኖረ፣ it doesn't matter. Imagine ለ12 ዓመት በማይድን በሽታ ይዛችሁ፣ አይደለም ከበሽታው ጋር እንደገና በሽታው ያመጣባችሁ ድህነት ጋር ተቀምጣችሁ 12 ዓመት ገንዘቧን ሁሉ ይላል ከስራ ባዶ ያደረጋት ችግር፣ ባዶ ያደረጋት ስቃይ 12 ዓመት ተስፋ አድርጋ ነበር። እዚህ ቦታ ብትሞክሪ ሲሏት ትሄዳለች። ይህንን ሰው ብታይ ሲሏት ትሄዳለች። ኧረ አዲስ ሰው መጥቷል፣ እንዳውም እነከሌ እነከሌ ደህና አድርጓል ሲባል ትሄዳለች፣ ትሞክራለች። ግን አልጠቀማትም። የሚያገኛት ሁሉ ገንዘቧን እየወሰደ፣ እሷ ግን ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልጠቀማት።
ወገኖቼ፣ የዛሬ 12 ዓመት፣ I don't know ስንት ዓመቷ እንደሆነ፣ እኔ ብዙ theological ነገር ውስጥ አልገባም፣ ግን እውነቱን ፊት ለፊት የምናየውን ነገር ልንገራችሁ። የዛሬ 12 ዓመት ይህ ችግር ሲጀምር እንደነበረች ዛሬም አለች። በመሃል ግን ብዙ ሞክራለች፣ ብዙ ጥራለች። ሙከራዋ ሁሉ ግን አልሰራም። ገንዘብም አይሰራም። ያላት ጥሪት ፈውስን አላመጣም። ወገኖች፣ ችግር እኮ ክፉ ይሁን እንጂ ብልሃተኛ እንድትሆኑ አቋራጭ መንገድ እንድትፈልጉ ያደርጋችሁ። አቋራጮች ሁሉ ግን መልስ አይደሉም። አቋራጮች ሁሉ መልስ አይደሉም። እንዳውም አንዳንድ አቋራጮች በቀጥታ ልትሄዱበት ካለው መንገድ ይልቅ ብዙ ያላስፈለገ መንገድ ውስጥ ይከታችኋል። ተጠንቀቁ፣ በየት መንገድ እንደምትሄዱ። She tried everything። ክፋት እኮ የለውም። ሐኪም ማየት ምን ክፋት አለ? መድኃኒት መፈለግ ምን ክፋት አለ? ዛሬ ግን አንድ የሚሰራ ነገር ተገኝቷል። ሃሌሉያ! ዛሬ ግን እውነተኛው ነገር ተገልጧል። ዛሬ ግን አዲስ ነገር ሊሆን ነው። ከእውነተኛው መድኃኒት ጋር የሚያገናኝ ያልተሞከረ አንድ መንገድ አለ። She's gonna do that. ከእውነተኛው መድኃኒት ጋር የሚያገናኝ አንድ ያልተሞከረ መንገድ ዛሬ ለአንዴም ለመጨረሻም ጊዜ ሊሞከር ነው። የእምነት መንገድ ወገኖቼ። በነገራችን ላይ ይቺ ሴት not physically, not financially, not psychologically, she was isolated socially። ምክንያቱም በአይሁድ ስርዓት ሕግ መሰረት ማንም ሰው ከስጋው ፈሳሽ ነገር ቢወጣ ስለሚፈሰው ነገር እርኩስ ነው ይላል የእግዚአብሔር ቃል። መኝታው እርኩስ ነው። ሰውየው ብቻ አይደለም፣ የነካው ነገር እርኩስ ነው። የሚቀመጥበት ነገር እርኩስ ነው። ወገኖቼ፣ ልብሱ እርኩስ ነው። እሱንም የሚነካው ሰው እርኩስ ነው። ይታያችሁ እቺ ሴት ያለባት መከራ ለ12 ዓመት ደም መፍሰስ ሲፈሳት እንደነበረ፣ እንደ ሴትነቷ ባላግብታ ኑሮ መስርታ ቤተሰብ ኖሯት እንደ ማንኛውም ሰው እንኳን መኖር እንዳትችል፣ እንደ ማንኛውም ሰው እንዳትወጣ፣ ከማንም ሰው ወንድ ጋርም እንዳትገናኝ፣ እንዳትሄድ፣ date እንዳታረግ፣ relationship build እንዳይሆን፣ ወደ ትዳር እንዳይመጣ፣ ጤናማ ግንኙነት እንኳን እንዳይኖራት ማን ይነካታል? እሷን የነካትም እኮ እርኩስ ነው የሚሆነው። ማን ያገባታል? የእምነቱ ስርዓት ደግሞ እርኩስ ነች ብሏታል። በ7 ቀን በ12 ቀን የማይነጻ ችግር ነው ያለባት። 12 ዓመት የያዛት። It is too much። ወገኖቼ፣ እንደ ሰው ከሰው ጋር እንዳትቀላቀል ሴት ይላል የእግዚአብሔር ቃል ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ደም ቢሆን እርኩስ ነች። I'm talking about the Old Testament. የሚነካትም ሁሉ እርኩስ ነው። ከርኩስነቱ እስኪነጻ ድረስ ፈሳሽ ያለበት ሰው ከሰፈሩ ውጪ እንዲኖር ይገደዳል። ከከተማው ውጪ እንዲወጣ ይደረጋል። ማንም እንዳይነካው፣ እሱም ማንንም እንዳይነካ ይደረጋል። Imagine፣ ይቺ ሴት በ7 ቀን ውስጥ አይደለም ንጹህ የምትሆነው፣ 12 ዓመት የያዛት ነው። የማያቋርጥ ችግር ነው። ከቤተሰብ የማይቀላቅል ነው። Financially broke የሚያደርግ ነው። ተስፋ የሚያስቆርጥ ነው። ስቃይ ያለበት ነው። መንፈሳዊ ሕይወትንም የሚነካ ችግር ነው። እርኩስ የሚለው፣ ያልነጻ የሚለው ስም labeled ስለሆነች ከህብረተሰቡ፣ ከ church ም፣ ከጉባኤው፣ ከህብረተሰቡ በአጠቃላይ የተገለለች ነው። ቤተሰቦቿን እንኳን ልትሆን አትችልም። ምክንያቱም ቤተሰቦቿ እሷን ሊነኳት፣ እሷም እነሱ ልትነካ እንደማናችንም አይቻልም። ነገር ግን ይለናል ማርቆስ፣ የእግዚአብሔር ስም የተመሰገነ፣ ደስ ይለኛል ይሄንን ሳስብ። ነገር ግን ነገሮች ሁሉ የሚቀየሩበት ጊዜ፣ እንባ የሚታደስበት ጊዜ፣ ፍርሃት የሚሰበርበት ጊዜ፣ በሽታ ጉልበቱ የሚደቅበት ጊዜ፣ እንደ ሰው የሚኮንበት ጊዜ መጣ። ማ ሲመጣ?
ኢየሱስ ሲመጣ፣ አሜን። ኢየሱስ ሲመጣ፣ ኢየሱስ መጣ፣ ወደ ሰፈሯ መጣ። ኢየሱስ መጣ፣ ወደ ችግሯ መጣ። ኢየሱስ መጣ። ወገኖቼ የሚያስፈልገን አንድ ነው፣ እሱም ኢየሱስ ነው። አሜን። አላውቅም ምን አይነት ነገር ውስጥ እንዳላችሁ፣ በምን ይሆን የምትታገሉት? ትንሽ ይሁን ትልቅ መፍትሄ የምትፈልጉበት ነገር ምን ይሆን? መልሱ ኢየሱስ ነው። በእምነት ወደ እርሱ ኑ። ኢየሱስ መጣ። ወገኖቼ ማን ጠርቶት ነው ኢየሱስ የመጣ ወደ ከተማው? ኢዮኢሮስ ነው አይደለም እንዴ ጠራ? እቺ ሰው እኮ ጠርታው አይደለም። እቺ ሴት ማንም አያያትም። እቺ ሴት ማንም ከሰው ጋር የማይቀላቅል በሽታ ስላለባት ማንም ሰው የእሷን ችግር የሚያይ የለም። ችግሯ ድሃ የሚያደርግ ነው። በጨለማ ያሰረ ነው። ከሰው ሁሉ የለየ ነው። ለ12 ዓመት ደዌ ይዛ አላውቅም እንዴት እንደሰማች። ምናልባት ሰዎች ሲነጋገሩ ሰምታ ይሆን በርቀት አንድ ሰው መጥቷል። እሱ እንደ ሌሎቹ አይደለም። እሱ ለየት ያለ ነው። አሰራሩ ለየት ያለ ነው። እሱ የነካው ልዩ ነው። እሱ የነካው ሁሉ ደህና ነው። እስከ ዛሬ እነከሌን አይተሻል። እስከ ዛሬ ብዙ ፈልገሻል። እስከ ዛሬ ብዙ ገንዘብ አውጥተሻል። ይሄኛው ግን የተለየ ነው። ከሩቅ ሰምታለች ወገኖች፣ ከሩቅ። ያ ከሩቅ የሰማችሁ ግን ዛሬ ወደ ሰፈሯ ስሙ የተመሰገነ ይሁን። አሜን። ለ12 ዓመት ደዌ ይዛ ነበር የተቀመጠችው። የኢየሱስን ወሬ ሰምታ ይለናል ማርቆስ ቁጥር 27 ላይ በዝና ብቻ በወሬ ብቻ ያልሞከረችው የለም እኮ መድኃኒተኛ። ዛሬ ግን የሰማችው ወሬ እንደ ሌሎቹ ሐኪሞች እንዳልሆነ በውስጧ መነሳሳትን ፈጥሯል። በልቧ አንድ እውነት ሰንቃለች። እንዲህ አለች፣ ብቻ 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 ልብሱን የዳሰስኩ ነው፣ ባያየኝም ባይነካኝም ብቻ የልብሱን ጫፍ የዳሰስኩ እንደሆነ ደህና እሆናለሁ አለች። ማንም ይህንን አልሰማም፣ ማንም ይህንን አላየም። እሷና የእግዚአብሔር መንፈስ ግን ይተዋወቃሉ። ብቻ ብቻ ይምጣ እንጂ ብቻ ይድረስ እንጂ ሁሉ ደህና ይሆናል። ይህን ብላ እኮ አታውቅም ወገኖቼ፣ ገንዘቧን ሁሉ ስትመነዝር ይህን ብላ እኮ አታውቅም። ብዙዎችን ስትፈልግ ይህን ብላ እኮ አታውቅም። ብዙ መድኃኒተኞችን ስትፈልግ። የዛሬው ግን ሌላ ነው። አሜን። ይሄኛው ለየት ያለ ነው። አረ ኢየሱስ ልዩ ነው። አሜን። እሱ ልዩ ነው። ቀን አለ፣ ቀን አለ ወገኖች፣ እንደ ጨለመ የማይቀርበት ቀን አለ። ነገሮች ሁሉ ውላቸው የሚገኝበት የሚታይበት ቀን አለ። ተስፋ እንዳስቆረጠ አይቀርም፣ እንዳስባለ አይቀርም። ቀን አለ ወገኖች። 12 ዓመት ተቆጥሮ አንድ ቀን ኢየሱስ መጣ። እውነተኛው መድኃኒት መጣ። ኢየሱስ ሲመጣ በእርሱ ሁሉ አዲስ። አንድ ነገር ብቻ ሰርቶ አይሄድም። ሁሉን አዲስ አድርጎ ይሄዳል። አሜን። የማሻሻል ስራ አይደለም፣ የ patching ስራ አይደለም። እርሱ ሁሉን አዲስ ያደርጋል። በዙፋኑ የተቀመጠው ይላል እግዚአብሔር ቃል እንባን ሁሉ ያብሳል። እንባን ያብሳል። ማሳረፍ ያውቃል ወገኖች። ስሙ የተባረከ ይሁን። ብቻ የልብሱን ጫፍ ልንካ እንጂ ደህና ሆናለሁ። ከሰው አትቀላቀልም ወገኖቼ። ኢየሱስን ደግሞ አጅቦት ብዙ ሰው መጥቷል። ጉድ ሊፈላ ነው ዛሬ። እንዴት ነው ወደ ሰው ማህበር እንዴት ልትቀላቀል ያለችው? እንዴት ነው ሰው ሁሉ አልፋ የነካችውም የሚነካትም እርኩስ የሚሆን ከሆነ እንዴት ነው የሚሆነው? በእምነት ነው የሚሆነው። በሰነቀችው እውነት፣ በሰማችው ውስጧ በፈጠረው እምነት ነው የሚሆነው። ያን ጊዜ ሰው አይደለም እሱን እነካለሁ፣ የእስራኤል ጉባኤ የፈለገውን ያርገኝ፣ እሱን ስነካ ደህና ይሆናል። ስለዚህ ሊሉት የሚችሉት ነገር ይኖራቸዋል? Never። እሱ ሁሉን ደህና ያደርጋል። ሃሌሉያ።
አሜን።
ወዲያውኑ ይለናል። ሶስት ነገሮች ሆኑ ማርቆስ ሲነግረን ወዲያውኑ፣ ልብ በሉ፣ ይሄ ቃል ዝም ብሎ አልተቀመጠም። ወዲያውኑ በእምነት የእምነትን እርምጃ ስትወስድ፣ እንዳለችው ኢየሱስ ክርስቶስን የልብሱን ጫፍ ስትነካ ወዲያውኑ ተፈወሰች ይላል። No, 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 listen፣ ወዲያውኑ የደሟ ምንጭ ደረቀ። አሜን ሃሌሉያ።
አሜን።
የደሟ ምንጭ ደረቀ። ምንጩ ደረቀ። Source ኡ ተደፈነ። ከዚህ በኋላ የሚያሸማቅቅ ነገር የለም። ከስሩ ነቅሎታል።
አሜን።
ከስሩ ነቅቶታል። እሱ የምን መሸማቀቅ ከዚህ በኋላ፣ የምን መፍራት፣ የምን መሸሽ ከዚህ በኋላ? ቀና የሚያደርግ ጌታ፣ ቀና የሚያደርግ ጌታ። ሰው እንኳን በሰው ተመክቶ ደረቱን ነፍቶ ይወጣል ይገባል አይደለም? ከዛ የተሻለው ብርቱ ከኛ ጋር አለ። ስሙ ለዘላለም የተባረከ ይሁን። ቀና የሚያደርግ አምላክ፣ ቀና የሚያደርግ እውነተኛ መድኃኒት ኢየሱስ ይባላል። ምንጩ ደርቋል። ስለዚህ ቀና ማለት ይቻላል። ስሩ ተነክቷል። ስለዚህ ቀና ማለት ይቻላል። ወገኖቼ ምንጩ ብቻ አይደለም የተነካው፣ ከስቃይዋ ዳነች ይለናል የእግዚአብሔር ቃል። መፍሰስ ብቻ እኮ አይደለም የነበረው እቺ ሴትዮ ህይወት ውስጥ ስቃይም ነበረበት። ግን ኢየሱስ ሲነካው ሁሉ ደህና ሲሆን ምንጩ ሲደርቅ ስቃዩን ጠፋ። ስሙ ለዘላለም የተባረከ ይሁን። መዳኗንም በሰውነቷ ምን አለች? አወቀች። She felt in her body that she was free. ወገኖቼ እግዚአብሔር ሲሰራ፣ ትልቅ እጁ ሲዘረጋ፣ የእግዚአብሔር ጣት መስራት በሰው ህይወት ውስጥ ስትጀምር እነዚህ ሶስት ነገሮች አብረው ነው የሚሆኑት ሳይነጣጠሉ። የችግሩ ምንጭ ይደርቃል፣ ከስሩ ይደርቃል። ችግር በእኛ ላይ አቅም ያጣል። እንደ ቀድሞ አቅም አይኖረውም። ምንም አይነት ችግር ይሁን ኢየሱስ ይንካው ብቻ።
አሜን።
ችግሩ ያመጣባችሁ ደግሞ የትኛውም physical፣ social፣ psychological፣ financial፣ spiritual የሆነው ሁሉ ነገር ወዲያው መልስ ያገኛል። ወዲያው። ይህንም በእውነት እግዚአብሔር እንዳደረገ በማይካድ መልኩ በገሃድ ግልጥልጥ ባለ መልኩ እናንተም ታውቃላችሁ፣ እናንተን የሚያውቋችሁ ያውቃሉ። አሜን። እግዚአብሔር የድብብቆሽ ስራ የለም። አይናችሁን ጨፍኖ እግዚአብሔር እንዲህ ሊያደርግ ነው አይነት ጨዋታ የለም። እግዚአብሔር ሲሰራ ፊት ለፊት ነው። ግን the impact is everything። ግን እግዚአብሔር የሚያደርገው በመጀመሪያ primary ለእናንተ ነው የሚያደርገው። በሁለተኛ ደግሞ ሌሎች የማይክዱት እውነት አለ። እሱም ለእግዚአብሔር ክብርና ምስጋና። ተሸፋፍኖ ስራ አያውቅም እግዚአብሔር።
አሜን።
የእግዚአብሔር ስራ በግልጽ ነው። ሁሉም ወደ ብርሃን ማምጣት ነው። አሜን። ይህ ሁሉ ሲሆን ዋናው ጉዳይ ተረስቷል። ይህ ሁሉ ድንቅ ሲሆን ዋናው ነገር ተረስቷል። ትዝ ይላችኋል ማን ይዞት እንደመጣ ኢየሱስን? ኢዮኢሮስ። የእሱ ጉዳይ ቆሟል። አንዳንዴ እግዚአብሔር pause ሊያደርገው የሚችለው ነገር ሊኖር ይችላል። I have no idea whatever that is, it happened anyway። የእሱ ጉዳይ ቆሟል። ከመቆምም ምን ሆኗል መሰላችሁ? ከፍቷል። ልትሞት አፋፍ ላይ የነበረችው ልጁ ሞታለች የሚል ወሬ መጣለት። ግን አትሞትም። መምህሩ አለ፣ ኢየሱስ አለ። ኢየሱስ ምን ይሆን የምትመኩበት ነገር ወገኖች? ምን ይሆን መፍትሄ አቅጣጫ የምትፈልጉት? ኢየሱስ ከሆነ አይሞትም። እሱ ሁሉን አዲስ ያደርጋል። ኢየሱስም ዘወር አለና ማን ነው የነካኝ አለ። እንዴ ይሄ እኮ ሳያውቀው ቀርቶ አይደለም፣ ከእርሱ እንደወጣ አውቋል እኮ፣ አውቆ ነው የጠየቀው። ግን ሌሎች ደቀ መዛሙርቱ እንዴ አታይም እንዴ የከበበን ሰው ረሳ እንዴ? ይሄ ሁሉ እየተጋፋ ማን ዳሰሰኝ ትላለህ እንዴ? No, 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 no፣ አውቃለሁ አውቃለሁ የሰውን ግፊያ ከበባውን ለሰው ለምን እንዳጀበኝም አውቃለሁ። በሰዎች ልብ ያለውን ያውቅ ነበርና ተብሎ ተጽፏል። ይሄኛው አነካክ ግን የተለየ ነው። አንድ ሰው ግን በተለየ መንገድ ነክቶኛል፣ ይሄኛው የእምነት እጅ አለበት፣ ይሄኛው የእምነት ዳሰሳ ነው አለ። በዚህ ጊዜ ቁጥር 33 ላይ ማርቆስ ስትመለከቱ የነካችውን ለማየት ኢየሱስን በዓይኑ ይፈልጋት ነበር። ማንም ሰው ያላያትን ዛሬ የእግዚአብሔር ልጅ ዓይን ይፈልጋል። የት ነሽ ልጄ? የት ነሽ? እግዚአብሔር ይያችሁ፣ እግዚአብሔር ይያችሁ ወገኖች። I don't know ገብቷችሁ ከሆነ እግዚአብሔር ይያችሁ። የነካችውን ለማየት በዓይኑ የሚፈልጋትን የእግዚአብሔር ልጅ አይታ የተደረገላትን ስላወቀች ይላል የእግዚአብሔር ቃል፣ እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች። ከኋላ ነበር የነካችው እኮ አይደል? ዛሬ ግን ከፊት ተጠራች። አዎ አዲስ ታሪክ ነው። በቃ ብነካው ብላ ነበር ከሰው ሁሉ ጀርባ፣ ከሰው ሁሉ ፊት ግን ተጠራች። ማን ነው ጠሪው? ኢየሱስ እኮ ነው ጠሪው። ማን ነው ያየው? ኢየሱስ ነው። ማን ነው ያደረገው? ኢየሱስ ነው። ወገኖቼ እኔ ነኝ የነካሁት። የእስራኤል ሕዝብ ቢፈልግ ይውገረኝ፣ እኔ ግን የመጨረሻውን ተስፋዬን በእምነት ዳስሰዋለሁ ብዬ፣ ይረዳኛል አምነዋለሁ ብዬ በሱ ተወራርጄ ከቤቴ መጣሁ፣ ነካው፣ ስነካህም ዳንኩኝ። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ታሪክ ለዋጭ ነው ወገኖች፣ ቀና ማድረግ ያውቅበታል። በኢየሱስ ሁሉ አዲስ ነው።
አሜን።
አሁን ነክቼሃለሁ፣ አሁን አግኝቼሃለሁ። ዛሬ የሚገርም ነገር ሆኗል በቤቴ። ያስጨነቀኝ የለም፣ ያሸማቀቀኝ የለም፣ ያሰቃየኝ የለም። መስማትን በጆሮ ሰምቼ ነበር፣ በወሬ ሰምቼ ነበር። ዛሬ ግን ዓይኔ አየች። ዛሬ ግን ዓይኔ አየች። ዛሬ ግን ቤቴ መጣ። ዛሬ ግን ሕይወቴን ነካ። ዛሬ እኔ አገኘሁ፣ በመስማት አልቀረሁም፣ ተነካው። ቁጥር 34 ላይ እንዲህ አላት ጌታ፣ ደስ የሚለኝ ቃል፣ ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሽ አላት። ስም አልባዋ ሴት ልጄ ተባለች። የእግዚአብሔር ልጅ ከአንደበቱ ሲወጣ ሲያያት የተናገረ ልጄ ልጄ፣ የእሱ ቋንቋ ይገባቸዋል። ልጄ ድነሻል፣ ሰላም ይሁንልሽ። ከዚህ ሁሉ ሰላም፣ ሁሉ ሰላም ወገኖች። ምንጩ ደርቋል፣ ስቃይ አብቅቷል፣ እንባ ደርቋል። ኢየሱስ ደርሷል። ወገኖቼ በጭንቀት መጣች፣ በፍርሃት መጣች፣ በስቃይ መጣች፣ በሰላም ተመለሰች። አሜን። ሰው የማያያት ከሰው የተገለለች ያለ ተስፋ ነበረች። ዛሬ ግን የእግዚአብሔር ዓይኖች አዩአት። በሩቅ በወሬ በዝና ነበር የምታውቀው። ዛሬ ግን ፊት ለፊት በልቧ በሕይወቷ ኢየሱስ ታሪክ ሰራ። መዳኗንም በሰውነቷ አወቀች። እንዴት ደስ ይላል ወገኖች! Socially outcast, financially broke, physically in pain, psychologically depressed, spiritually isolated ነበር። ዛሬ ግን ነች እንጂ ነበረች። ዛሬ ነበረች ነው እንጂ ነች አይደለም። ስሙ ይብሩክ። ዛሬ ነበረች ነው፣ በቃ ነበረ፣ እሱ ነበረ። ዛሬ ግን አዲስ ስለሆነ ዛሬ ነው። የዛሬ ስራ ተሰርቷል። ትልቅ ስራ ተሰርቷል። ዛሬ አዲስ ታሪክ ተጀምሯል። ዛሬ ሁሉ ደህና ነው። ዛሬ ሁሉ ነገር ቀና ብሏል። ዛሬ ከፍ ነው። እኔ ላሞቃችሁ አይደለም፣ ይሄ ነው እውነት ነው። ኢየሱስ ቀና ያደርጋል። ኢየሱስ ስሙ ድንቅ፣ ስሙ ግሩም፣ ስሙ ብርቱ ነው። ስሙ ኃያል፣ ስሙ ደስ የሚል። መጥራት ባትችሉ፣ መጸለይ ባትችሉ፣ አቅም ብታጡ፣ በእንባ ብትሆኑ፣ በስቃይ ብትሆኑ ኢየሱስን ጥሩ። ስሙ ከስም ሁሉ በላይ ነው። ስሙ ሁሉን አዲስ የሚያደርግ ነው። ስሙን ጥሩ። ስሙ ከስም ሁሉ በላይ ነው። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ እርሱም ዘንበል አለልኝ አለ ዳዊት። በጨነቀኝ ጊዜ ማንን ጠራሁት? እግዚአብሔርን ፈለግኩት፣ እግዚአብሔርን ጠራሁት። ስሙን ጥሩ። ወገኖቼ ከዚች ምስኪን ሴት የምንማረውን ሶስት ነገር ባጭሩ ነግሬያችሁ ዋና ዋና ነገር ልጨርስ። አንደኛ፣ በእምነት ወደ እግዚአብሔር ስንቀርብ ለችግራችን ትክክለኛውን መልስ እንገናኘዋለን።
አሜን። በእምነት ወደ እግዚአብሔር ስንቀርብ ለችግራችን፣ ለከበደብን፣ ለስቃያችን፣ መከራ ለሆነብን ነገር ትክክለኛውን መልስ እንገናኘዋለን። አንለፋ፣ አንከስር፣ አንደክም። ትክክለኛውን ፈውስ ግን እንገናኘዋለን። ይቺ ሴት ብዙ ሞክራለች፣ ብዙ ጠብቃለች። ይቺ ሴት ገንዘቧን ሁሉ ይሆንልኛል ብላ፣ ያድኑኛል ብላ ያቻቸውን ሁሉ ሞክራለች፣ ግን አልሆነም። አቋራጮቹ ሁሉ አልሰሩ፣ ባለመድኃኒተኞቹ ሁሉ አልቻሉ። ይበልጥ ምን ሆነች? ከሰረች። ኢየሱስ ከብዙ ባለመድኃኒተኞች የተሻለ ነገር ያደርጋል፣ የበለጠ ነገር ያደርጋል፣ የከበረ ነገር ያደርጋል። ዛሬ አንድ ኢየሱስ የሚባል ሰው ወሬ ጆሮዋ ውስጥ ገባ። ወደ ጆሮዋ የገባው የኢየሱስ ዝና ግን በውስጧ ልቧን እያቀጣጠለ ነበር። የዚህ ሰው ልዩ ነገር፣ ስራ፣ ታምር። እንዳውም ማርቆስ ምዕራፍ 1 ላይ ስትመለከቱ ማርቆስ ምን ብሎ ይነግራል? ኢየሱስ ክርስቶስ በስልጣን ያስተምር ነበር፣ በስልጣን ይፈውስ ነበር፣ በስልጣን እርኩሳን መናፍስትን ያስወጣ ነበር። ይህ አዲስ ትምህርት ነው። ይህ አዲስ መምህር ነው። ቁጥር 28 ላይ ምዕራፍ 1 ስትመለከቱ የኢየሱስም ዝና ወዲያው በየስፍራው ሁሉ ወደ ገሊላ ዙሪያ ወጣ ይለናል። ወገኖች፣ የዚች ሴት እምነት እንዲሁ አልመጣም። እንዲሁ እኮ አልመጣም እምነቷ። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና ይላል አይደለም የእግዚአብሔር ቃል። እምነት ከየት ነው? ከመስማት ነው። እምነት ከመስማት ነው። የምንሰማው ሁሉ እምነት ይፈጥርልናል ወይም እምነት ይፈጥርብናል ግን ማለት አይደለም። Make sure you do that. Make sure you really understand it. The things that you will hear has the capacity to produce something. የሚያስጨንቅ ነገር ሰምታችሁ ደስተኛ ትሆናላችሁ? ትጨናነቃላችሁ። የሚያስደነግጥ የሚያስፈራ ነገር ሰምታችሁ ምንድን ነው የምትሆኑት? ትረበሻላችሁ። It has the capacity, whatever you hear, to produce something በውስጣችሁ። ስለ ኢየሱስ የሰማችው ሁሉ በውስጧ የእምነትን እንቅስቃሴ ፈጥሯል። አላየችውም፣ አታውቀውም። But she said, "If I touch, I will be healed." እምነት ከመስማት ነው ወገኖቼ። ሁሉን ሞክሬያለሁ፣ ሁሉን አይቻለሁ። ዛሬ ግን በጆሮዬ የሰማሁት፣ በልቤ የተቀጣጠለው፣ በዝናው ልቤ የተደሰተውን ከሰው መካከል እነካዋለሁ፣ ስነካውም እድናለሁ። በነካሁትና የሆነውን አያለው አይደለም፣ የሙከራ አይደለም እርምጃዋ። በነካሁትና የሆነውን እስቲ አያለው አይደለም። When I touched him, I will be healed. ይህ እውነተኛ የእምነት መሰረት ከሰማችው ያገኘችው ነው። She was specific about what she wants and what will happen በህይወት። She heard, she believed, she believed and she trusted. እምነት ያ ነው ወገኖች፣ እምነት ድፍረት ብቻ አይደለም። በውስጧ የተፈጠረው እምነት ወደ ትክክለኛው አቅጣጫ ሲያመጣት የእምነትን እርምጃ ወሰነች። Faith doesn't move God. It moves us. እርምጃ እንድንወስድ ያደርገናል። Faith is not something we do. It is believing what Jesus will do. ስለዚህ ትክክለኛው እምነት ወደ ህይወት ወደ እናንተ ሲመጣ፣ የሰማችሁት ነገር በእውነት ትክክለኛ ነገር ሲያደርግ ወደ እውነተኛው ትክክለኛው አቅጣጫ ያመጣችኋል። እሱም ኢየሱስ ነው። ሁለተኛ፣ እውነተኛ እምነት ወደ እውነተኛው ጌታ ያመጣችኋል። True faith brings us to the true God. ወደ ሌላ አይወስዳችሁም። ስለ እናንተ አይደለም። ከመከራዋ ብዛት፣ ከችግሯ ብዛት፣ ከስቃዋ ብዛት የተነሳ ብዙ ሞክራለች፣ ብዙ ከስራለች። ከሆስፒታል ሆስፒታል ተንከራታለች እቺ ሴት። ስለ ኢየሱስ በሰማች ጊዜ ግን የትም አልሄደችም። ወደ ሰማችው ወደ ጌታ ነው የመጣችው። የሰማችው ነገር በእምነት እርምጃ እንድትወስድ ነው ያደረጋት። ማርቆስ ሲነግረን ከበስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች ብሎ ነው የሚነግረን። የሰማችው የእምነትን እርምጃ እንድትወስድ አይደለም ያደረጋት፣ ወደ ትክክለኛው ነገር ጭምርም ነው ያመጣት። እንደ ቀድሞ ወደ ሌላ አልሄደችም። ልትሞክር አልመጣችም። ኢየሱስን ልትገናኝ እነካዋለሁ፣ ስነካም እድናለሁ ብላ ነው የመጣችው። ወገኖቼ፣ እምነት እንዲሁ እውር ነገር አይደለም። በእምነት አይደለም የምናምነው። በእምነት ግን ድንቅ አድራጊውን ጌታን ነው የምናምነው። በሰማነው ቃል፣ በገባን እውነት ላይ ስንቆም፣ በዛም የእምነትን እርምጃ ስንወስድ እግዚአብሔር በሕይወታችን ድንቅ ነገር ያደርጋል። ሁሉን ደህና የሚያደርገው የኢየሱስ